አዲስ መረጃ እንደነገሩ ሰምተናል። ያው ውድ ቤተሰቦች እንግዲህ ቀጥታ ወደ ፍለጋው ነው የምንሄደው።
ያው በቃ እንደምወደው ልጅን ትንሹን ታውቃለች፣ ብዙ መስዋዕት እንደከፈልኩ ለሱ ብዬ ታውቃለች። በቃ መጉዳት ያለብኝ በሱ ነው ብላ ባልሆነ ነገር እንትን አለችብኝ። ልጄን እንደዚህ አንደበቱ እንዲዘጋ አደረገችብኝ። በቃ እሷ እንዲሞትም እንዲያብድም ነበር ያደረገችው፣ ግን መስማት ይችላል። አሁንም ቢሆን አባትክንም ይዘህ ቢሆን አብራችሁ ነው እዚህ ሰንብቶ አንደኛዋ ክፍል ታርፋላችሁ። ከዛ በኋላም አብረውህ እየሄዱ ታስጠምቁታላችሁ። አይመስልም? አይምሮህ እንዲመለስ ወገን አለኝ ዘመድ አለኝ ብለህ እንድትመለስ አይመስልም? እንደዚህ
በቻልከው አቅም ግን የምነግርህ እንደ brother በቃ ነገሮችን ስሜታዊ የሆነ ማየት የለብም። ለመረጋጋት ሞክር። ይከብዳል አውቃለሁ። እንደ በራሴ ሁኔታ በራሴ አይምሮ እየሳልኩት ነው፣ ከቁጥጥር ውጭ ነው። ግን በቃ ፈጣሪ ሊያስተምረን ነው ሁሉም ነገር የሚያደርገው፣ ሁሉም ነገር ለበጎ ነው። እና ሚካ በቃ አይዞን፣ ሁሌም ከጎንህ ነኝ። አይዞን brother አለን፣ ሁሌም ከጎን ነው። በቃ ሚካ እዚህ ጋር ብዙ ነገር ስላንተ አውርተናል አይደለ? አይዞን እንዴ ምን ሆነህ ነው አንተ? ማሚ
ደስታውን ገለጸልህ። እንኳን ደስ አለህ ነው የሚልህ። ያው በቃ እንደምወደው ልጅን ትንሹን ታውቃለች፣ ብዙ መስዋዕት እንደከፈልኩ ለሱ ብዬ ታውቃለች። በቃ መጉዳት ያለብኝ በሱ ነው ብላ ባልሆነ ነገር እንትን አለችብኝ። ልጄን እንደዚህ አንደበቱ እንዲዘጋ አደረገችብኝ። በቃ እሷ እንዲሞትም እንዲያብድም ነበር ያደረገችው፣ ግን መስማት ይችላል።
አንደበቱ እንዲተሳሰር ያደረገችው።
ምንድን ነው የምታወራው? እየቀለድክ ነው?
አዎ ልጄ፣ አንተ እንዳሰማ ያደረግነው አውቀን ነው። እኔና እሱ እናውቃለን።
የምርሽ ነው?
አዎ ከሰው ጋር እንዳትጣሉ።
እንዴት ይሄን እስከ ዛሬ አልነግረኝም? እኔ ወንድም አይደለሁም እንዴ? ስጋ አይደለሁም እንዴ? እንዴት ይደበቃል ይሄ? አንተም ታውቃለህ።
ሄደህ እኮ ከእሷ ጋር ከስንት ባለስልጣን ጋር ከምትውል ሽጉጥ ጋር ከምትውል ሰገጤ
ዝም በይ ማሚ፣ ዝም በይ በቃ ዝም በይ፣ ዝም በይ።
አየለ አሁንም በህይወት አለ።
ምን አየለ በህይወት አለ።
አለ?
የወለደኝ ትክክለኛ አባቴ በህይወት አለ ነው የምትይኝ?
አለ። አባትህ አይነግርህም? አልነገርህም? አክስትህ ጓደኛ የነበረች ምናምን ብሎ አይነግርህም? አክስትህን ትቼ እናትህን አገባሁ ምናምን እስቲ ጠይቅ። ይሄ አሁን አንተ ያን አባት ሆኖ አንተን የወለደችው የነበረችበት ባሏ እኔን ሊያገባ የነበረ ባል ነው። ሄዳ አታላ በመጠጥ አደንዘዛ ስንት ነገር አድርጋ።
የትኛው ማለት ስለ ዘሪሁን ነው?
አዎ
ዘሪሁን
ዘሪሁን ያገባችው እኔን ሊያገባ ስንት ነገር አድርገን ስንት ነገር ሆኖ ብዙ ነገር።
የምርሽ ነው አክስቴ?
የምሬን ነው የምነግርህ። ምንድን ነው ሰምተህ አታውቅም እንዴ? እስከ ዛሬ አታወራህም? እሷ ሰው አውርቶ አያውቅም። ከዛ በኋላ ነው እህትማማችነታችን የተቋረጠው። ገባህ አይደለ? እኔ ወንድ አጣለሁ ብዬ አይደለም፣ ግን ሰው ባዳ እንኳን ጓደኛ እንኳን የጓደኛውን ባል አይመኝም። እህቴ የእናቴ ልጅ አባቴ ልጅ ነች ይሄን ያደረገችው። ግን በቃ እኔ ስትወልድ አንተንም አራተኛውንም ስትወልድ ያንንም ሁሉንም ስትወልድ ተጠያይቀንም አናውቅም። እህት አለችኝ እህት አለችኝ እንባባላለን። በቃ አለች አለች እንትን ባል ገለች ምን እሷም ታውቃለች እኮ።
ልመንሽ አይደል አክስቴ?
አባትህ አይነግርህም? አልነገርህም? አክስትህ ጓደኛ የነበረች ምናምን ብሎ አይነግርህም? አክስትህን ትቼ እናትህን አገባሁ ምናምን እስቲ ጠይቀው።
አቶ አየለ
የምን አየለን የምታወራው?
ከዛሬ 20 ምናምን ዓመት በፊት የሞተ ሰውዬ የሁለት ሰው ባል ነው የቀማችው። እንግዲህ የተዋበችንም ቀምታለች ነው የሚባለው። እንግዲህ እኔ ከተዋበች ባል ነው የተወለድኩት። የአክስቴንም ባል ቀምታለች ነው አክስቴ እንደተናገረችው ከሆነ። ያው የምታውቂውን ነገር በሙሉ እንድትነግሪኝ እፈልጋለሁ። በሙሉ በልጆችሽ ይዤሻለሁ፣ በልዑልና በቃላብ ይዤሻለሁ።
በልጆችም አትምጣ።
በእውነት አክስቴ በልጆችሽ ብዬ ካልነገርሽ በጣም ነው የምቀየምሽ።
ምንድነው ታሪኩ? እኔ እኮ በልጆችሽ የሚያስብ ነገር ምንድነው?
አክስቴ እንዳላወቃችሁኝ ታውቂያለሽ ሁሉንም ነገር።
ለምን እሷን አትጠይቃትም?
በቃላብና በልዑል ይዤሻለሁ።
ኧረ በእግዚአብሔር ስም ብዬ ያለው እንደዚህ አትበል።
በቃላብና
በልጆች አትምጣ። ለምን መሰለ እነዚህ ልጆችን በልጆችም አትምጣ። እርጉም ነች እናት የተረገመች ስትወለድም እናት አባቴም ስታሰቃይ የነበረች አሁን በሰው ህይወት የምትገባ ላድርስሽ እኔ ያለሁ እያለች እሷ ደም እየፈሰሳት አልጋ ላይ በተኛችበት በሌላ ክፍል እየገባች ካየለ ጋራ እየተኛች ነው አንተን የጸነሰችው። እኔ ግን አንድም ቀን ለልጆችም አውርቼ አላቅም፣ ለማንም አውርቼ አላቅም። እሷ ግን የኔን ታሪክ ቢጠላት ነው እኔን ያገባ እህቷን እያለች ነው የምታወራው። ያንተ እናት ማለት ነው። እንደ ጀግንነት እንደ ጀብድ የምታወራው ገባህ አይደለ? አንተን የጸነሰችው ይቺ ተዋበች የምትባል አራስ ደም እየፈሰሳት አንድ ክፍል በተኛችበት ገንፎ ልስራልሽ፣ አጥሚት ልስራልሽ እያለች እዚያ እያለቀለቀች ባል እንደሌላት ገባች። እዛ አንደኛው ክፍል አየለን እየያዘች እየተኛች ነው። አንተ የተረገዝከው አየለ አሁንም በህይወት አለ።
ምን?
አለ። እሷ ግን ገደልኩት ብላ ነው የምታወራው። ሞቷል
ማለት አክስቴ አየለ በህይወት አለ። እኔን የወለደኝ ትክክለኛ አባቴ በህይወት አለ ነው የምትይኝ?
አለ።
ሰላም ሰላም፣ እንዴት ናችሁ? የጎጆ ቲዩብ ቤተሰቦች እንደምን ቆያችሁ? እንግዲህ ዛሬ በዚህ ቤት ነው ያለሁት። Already አድሬ ነው ያው እዚሁ እንደ አጋጣሚ ልብስም ይዤ መጥቼ ነበር። ያው እንግዲህ ካሜራማኑም አብሮኝ ነው ያደረው። እውነት ለመናገር አልተከፋውም፣ ደስ ብሎኝ ነው ያደርኩት ከወንድሞቼ ጋር ከ cousin ኦቼ ጋር። በጣም ነው የቆጨኝ እስከ ዛሬ ራሱ እንትን አለማለቴ። እንግዲህ ትናንት የተፈጠረው ነገር መስማት የሌሉብኝን ያልጠበቅኳቸው ነገሮች ነው የሰማሁት ትናንትና። Already እንግዲህ ትናንት በተቀጣጠርነው መሰረት ዛሬ ወደ ሱሉልታ ልንሄድ በዝግጅት ላይ ነን። እንግዲህ ቁርሳችንን በላልተናል። እንግዲህ አሁን ቀረጻው ካለቀ በኋላ ቡናችንን ጠጥተን ረፈድፈድ አድርገን የምንሄድ ይሆናል ወደ ሱሉልታ። አንድ ልጅ እየጠበቅኩ ነው። እሱም እንግዲህ ተመስገን ነው። ተመስገንን እየጠበቅኩት ነው። ምክንያቱም እዚህ ከካሜራማኔ ጋር ነው ያደርኩት፣ ከካሜራማን ጋር ነው ያለሁት። ተመስገን የትርታ ሚዲያ ጋዜጠኛ፣ እሱን ነው እየጠበቅኩት ያለሁት። አብረን ቡና ጠጥተን እንሄዳለን። ጤናዬም ቆንጆ ነው። የተወሰነ ያዝ ያደርገኛል፣ ግን እንደምንም ለመርገጥ እየሞከርኩ ነው። ከወንድሞቼ ጋር እንግዲህ ጥሩ ነው። አክስቴ እንዴት ነሽ? ሰላም ነው?
እግዚአብሔር ይመስገን። እንዴት አደርክ? ተመቸህ ዛሬ?
አዎ ቆንጆ ነው በእውነት። እስከ ዛሬም መምጣት ስችል ቆጭቶኛል ባለመምጣቴ።
ቢሆንማ ጥሩ እኮ ከዘመድ ጋር አይደለም ከባዳ ጋርም ሲገናኙ ነው ዝምድና የሚያምረው። ግን ያው እግዚአብሔር ፈቀደ በፈቀደው ጊዜ ነው ነገሮች የሚስተካከሉት። ያው እኔም ሆደ ባሻ ነኝ፣ ብዙ ማውራትም አልፈልግም። ሲከፋኝ እንደነገርኩ ያን ሰሞን እንደውም እሷ እስከምትወልድ ለአንድ አመት ከምናምን ያህል ራሱ ወልዳ እስከምትታረስ ከኔ ባለቤት ልበልህ ከኔ ጓደኛ ጸበል ምናምን ነበርኩ። ግን ያው ህይወቴን የሚያውቅ ታሪኬን የሚያውቅ እንደተገፋው የሚያውቅ ነው የእነሱ አባትም ብዙም ሳልቆይ እግዚአብሔር ይመስገን አገባሁ። እኔም ያው ሞት እስከለየን ድረስ ጥሩ ህይወትን አሳለፍኩኝ እንጂ ያው ዝምድናው የሚያምረው አብረህ ስትበላ አብረህ ስታድር ነው። ገባህ አይደለ? ነገ ከነገ ወዲያ ደግሞ ጥሩ ነገሮችን ስታሳልፍ ከእነሱ ጋር ብዙ life ኦችን ስትሄድ በመተሳሰብ አብራችሁ ስትሰሩ እግዚአብሔር ብሎ እኮ አንድ company ሊኖራችሁ ይችላል። እናንተ ተተሳሰባችሁ ነገሮችን ይኸውልህ እኛ የያዝነውን ቂም እናንተ ማፍረስ አለባችሁ። እግዚአብሔር ካለም ደግሞ ከእሷ ጋርም እኮ ልንቀጥል እንችላለን። ቂም እንደያዙ መሞት አያስፈልግም። እኔ እሷን አቂሜ ብሞት ነገ እናንተም አንድ ነገር ቢገጥማችሁ እንደተራራቃችሁ ልትቀሩ ነው። አሸናፊ መሆን እንዳለብን የእናንተ መበርታት እኔና እሷንም ያገናኛል ይቀራል። ምክንያቱም እኔም ፍሬዎችን አገኘው አገባሁ፣ እሷም ይኸው ህይወቷን እየበጠበጠች ነው ያለችው። ምንም ፍቅር የሌለው ህይወት፣ ሰላም የሌለው ህይወት፣ መተማመን የሌለው ህይወት ህይወት አይደለም። ትልቅ ዩኒቨርሲቲ ትልቅ ተቋም ነው ትዳር ማለት። ግን እሷ በትዳሯም እንትን ሳትል የሰው ትዳርም እያበላሸች አለፈና እንደዚህ ነው አብሮ መዋል ማደር ዝምድናን ያጠብቃል። ነገ ከነገ ወዲያ ደግሞ እየመጣህ አሁንም ቢሆን አባትክንም ይዘህ ቢሆን አብራችሁ ነው እዚህ ሰንብቶ አንደኛዋ ክፍል ታርፋላችሁ። ከዛ በኋላም አብረውህ እየሄዱ ታስጠምቁታላችሁ። አይመስልም? አይምሮህ እንዲመለስ ወገን አለኝ ዘመድ አለኝ ብለህ እንድትመለስ አይመስልም? እንደዛ ይሻላል። እኔ የማስበው እንደዛ ነው እስከምትረጋጋ ድረስ። ምክንያቱም አሁን ወስደህ ቤት ተከራይተህ ገብተህ ወይም አንዱ ጋር ወስደህ እንትን ከምትል ዝም ብለህ እንዲህ ነው እንደውም ለተወሰነ ጊዜ አታውራ አገኘሁት ምናምን ምናምን የሚለውንም እንትን አትበል። አግኘው መጀመሪያና እኔ ስልክ አቀያይራችኋለሁ። እዛ ሰፈር የማውቃቸው ሰዎች እነሱንም የእሱን የሚያበሉት የሚያጎርሱት ሰዎች የሚጠብቁት ሰዎች ቀጥታ እነሱም አብረው ይሄዱ። ልብሱን እዛው ቀያይሩልን ልብስ እንግዛ ወጣ ብለንና አይሻልም? ጽድት አድርጋችሁ ሻወር ምናምን እንትን ብላችሁ በመኪና ይዛችሁት ነው እዚህ እንረፍ ይረፍ እኔ ጋር አይሻልም? እዚህ መጥቷል እዚህ ምናምን ሳንል እኔ ጋር ይረፍ።
ጸበል እንወስደዋለን። ቆንጆ ቆንጆ ጸበል አለ እንዲህ በማርያም በኩልም ምናምን። ከዛ ያለውን ለውጥ እያየን ደግሞ እግዚአብሔር ብሎ አባትና ልጅ መሆናችሁን ስትተማመኑ እሱም ደስ ሲለው ህይወቱ የተበላሸበት ልጅ ካሳው እንደሆንክ ሲያቅ ቀስ ብለህ በሂደት እንዳገኘው አባት ግን እንትን ትላለህ አይመስልህም? ስለዚህ አሁኑንም አባትህን ይዛችሁ ኑና እዚህ እረፍ ነው የምልህ። ሄደህ አንተ አእምሮን አትበጥብጥ። በክራይ ቤት ወይም ወንድ ልጅ ሰርተህ በምትበላው ምግብ ወይም እዛ ጋር ደግሞ እናትህን እያየህ ተምትበሳጭ አትሂድ ወደዛ። ሰፈሩንም ቀየር አድርገህ እኛ ጋር ቆይ ትንሽ አባትህን አምጣና ነው አይሻልም? ከዛ የበለጠ ደግሞ ከኔ አይደለም ከእነሱ ከወንድሞች ጋር ቤተሰብነትህን ታጠናክራለህ። እግዚአብሔር ብሎ እስካመጣህ ድረስ አይደለም እኔ የእህቴ ልጅ ስጋዬ አይደለም ማንም ሰው ቢሆን እኔም ብሎ እስከመጣ ድረስ ቤተሰቤ ነው። በቃ ይሄን ነው የምለው እኔ።
ቃላ ወደ አንተ ልምጣና ትናንት የተፈጠረውን ነገር እንግዲህ ቀረጻ ከጨረስን በኋላ ቁጭ ብለን ያለውን ነገር ነግረን ነበር። ስለተፈጠሩ ነገሮች ስሜትን ብታጋራኝ ደስ ይለኛል።
ሚካ ከባድ ነው በጣም የምር ከአይምሮዬ በላይ ነው የሰማሁት ነገር። ስለ እውነት ዛሬ ራሱ አድረህ እንደዚህ normal መሆንህ አስገርሞኛል። አመንክም አላመንክም እስከ 8 ሰዓት እንቅልፍ አልወሰደኝም። እስኪ በሱ ቦታ ሆኜ ላስብ ብዬ ማለት ነው። ይከብዳል በጣም በጣም ቃላቶች ሁላ ነው የሚያጥሩኝ። የምሬን ነው። በጣም ቻይ ሰው ነህ አንተም። በትላንትናው ቀን ብቻ ስንት ጉድህ ነው እየሰማን ያለነው። አስማት ሆኖብኝ የምሬን ነው። ብቻ በበኩሌ እንደ ወንድም እስከዛሬው ያለፉት ነገሮች አልፈዋል። አንተም ተደስተህበታል፣ እኛም አናውቅም ነበር። በጣም ተመችተህናል፣ ወደናል እንደ አክስት እንደ ወንድም። ከአሁን በኋላ ለራሴም ቃል የገባሁት ነገር ምንድን ነው? የሉልንም case የምንችል ከሆነም እንሞክራለን። ከዛ በመቀጠል ግን የአንተን father የሚመለስበትንም ሁኔታ በ psychiatry ም በምንም ብቻ በምንችለው አቅም ምንም ያለኝንም ጊዜም ገንዘብም ጉልበትም ምንም ሳልሰስት ከአንተ ጋር final result ኡን እናያለን ማለት ነው። አብሬ ከአንተ ጋር ነኝ እስከ መጨረሻው ጊዜ አግዝሃለሁ እንደ ወንድም ማለት ነው። የሉሌንም ነገር በዛው አንድ ላይ ከአሁን በኋላ ተዛመድን አይደለ real brother። ስለዚህ ከአንተ ጋር ነኝ ሁልጊዜ እናየዋለን። የምትጠብቀው ሰው ይምጣ፣ ቡናችን ጠጥተን ምናምን ሄደን በቃ የሚፈጠረው በቻልከው አቅም ግን ምነግርህ እንደ brother በቃ ነገሮችን ስሜታዊ የሆነ ማየት የለብም። ለመረጋጋት ሞክር። ይከብዳል አውቃለሁ። እንደ በራሴ ሁኔታ እኮ በራሴ አይምሮ እየሳልኩት ነው፣ ከቁጥጥር ውጭ ነው። ግን በቃ ፈጣሪ ሊያስተምረን ነው ሁሉም ነገር የሚያደርገው፣ ሁሉም ነገር ለበጎ ነው። ተደራረበ ደግሞ አንተ በጣም በዛ በዛ በጣም ከጉዳቱም ከነገሮቹ ብቻ እስኪ አንድ ላይ ሆነን እንጋፈጠው ይመስለኛል። ፈጣሪም እውነት ተደብቆ አይቀርማ ይወጣል፣ ሁሉም ነገር ይስተካከላል እንደ እምነቴ። እና ሚካ በቃ አይዞን፣ ሁሌም ከጎን ነኝ። አይዞን brother ብቻ ይታለፋል አለን፣ ሁሌም ከጎን ነው። በቃ ሚካ እዚህ ጋር ብዙ ነገር ስላንተ አውርተናል አይደለ? አይዞን እንዴ ምን ሆነህ ነው አንተ ማሚ?
ወገን አለ እኮ።
እንዴ እድለኛ ነህ እኮ አሁን አባት ተገኘ አለ። እስከ ዛሬ እኮ ሳታገኘው ሞቷል ተብለህ ነበር።
ቢሞትስ አንተ አሁን መልኩን አታውቀው፣ ጣምናውን አባትን አታውቀው። እግዚአብሔር እኮ ታምር ሰራ። እግዚአብሔርን ማመስገን አለብህ። እግዚአብሔር ታላቅ ነው፣ የፈጠረውን አይጥልም። ምክንያቱም አንተን ከሱ ፈጠረ ምክንያት አድርጎ ለአንተም ለሱም መዳኛ አስቀመጠህ። ሴት ልጇ አሁን ሞቷል ብላ ነው ቁጭ ያለችው አይደል? አንተ ግን ምክንያት ፈጠረ እግዚአብሔርና እሱን ሰውዬ ደግሞ ሊያድነው ፈለገ። ነገ ከነገ ወዲያ ደግሞ አባትህ ጥሩ ነገርን አይምሮ ተመልሶ ወደ ጥሩ መልካም ነገር ተመልሶ አብራችሁ አባቴ ብለህ ወይ manage የሚያደርግ ሰው አድርገኸው እኮ ትልቅ ስራ ይኖራቸዋል ከአባትህ ጋር አይደለ እንዴ? አይደለ? ስለዚህ አንተ ማልቀስ የለብህም። ደስታው ሊያስለቅስህ ይችላል። ልክ ነው። ሞቷል የተባለ ወገን ሲገኝ ቀርቶ ከእኛ ጋር ራሱ መገናኘት በዚህ ምክንያት አለው እግዚአብሔር። አንድ ቀን እኛ ተስፋ እንቆርጣለን እንጂ እሱ ምክንያት አለው።
በጣም አመሰግናለሁ በእውነት።
ደስ ይላል ማለት እንደዚህ ለማጽናናት የሆነ ከጎኔ ለመሆን አለሁልህ ለማለት የምትሞክሩ በእውነት በእውነት በጣም ነው የማመሰግነው። አክስቴ አንቺንም በጣም ነው የማመሰግንሽ በእውነት።
እኔም አመሰግናለሁ ስጋዬ ብለህ መምጣትህ ራሱ ለእኔ አመሰግናለሁ። ምክንያቱም እኔ መጀመሪያ እሷ ያደረገችኝ ራሱ እንጃ ውስጤ ባይናገርም ለእነሱም ለማንም ባላወራም እኔ ልጇ እንዲሆነ ሲባል ራሱ ምንም በቃ የእሷ ልጅ ምን ምናምን ነበር ያልኩት። ግን ለካ ስትቀራረብ ነው ጣዕምናው ያለው። እና አንተንም አከብራለሁ። እግዚአብሔር ጨርሶ ይማርህ፣ ክብር በል፣ አድገህ ለፍሬ ያብቃህ። አባትህን ደግሞ ለመጥቀም ያብቃህ። ምክንያት አለው እግዚአብሔር። እግዚአብሔርን በዚህ እመን። በቃ ለአንድ ሰው እንቅፋት ሲሆን ምክንያት አለው። ይህን ሰውዬ ሊያድነው ነው። እዛ ጋም አንተን አባት አስረው የሚጠብቁት ሰዎች እሱ አስቀምጦለት ነው። እነዚያን ሰዎች ሚስቱ እናቱ ወስዳ ያነው የልጅ እናቱ ወስዳ ስትጥለው ሰው ምን ያህል ፍጡር አንጥልም ብለው ነው እያበሉ መኪና እንዳይመታው እያሰሩ ማታ ማታ ቤት እየቆለፉ እያነጠፉ እያስተኙ እንትን የሚሉት ለእነሱም ወገን መሆን አለብህ። ውለታቸውን መክፈል አለብህ። እንደማንኛውም የጌሾ ቅጠል እንዳቆዩን ሰዎች አይደለም። ገባህ አይደል? ከእነሱ ጋር መዛመድ አለብህ። ወገን አድርጋቸው፣ ዘመድ አድርጋቸው። እነሱ ሰው በመሆኑ ብቻ ነው እያገለገሉት 20 ምናምን አመት ድረስ እየጠበቁት ያሉትና አንተ ደግሞ እነዚህን ሰዎች መካስ አለብህ። በርታ ብለህ በርትተህ ጥሩ ደረጃ ላይ ደርሰህ በነገራችን ላይ አእምሮ መለስ እንዳለ እሱንም ይዘን እግዚአብሔር ካለ ትንሽ በግ እኔ እገዛና እንሄዳለን እነሱ ጋር። እሺ በቃ ስለዚህ ምንም ሀሳብ እንዳይገባህ ማለት ነው። እዛችሁ ሁኑና ቡናችሁን ጨራርሱና እሱን ይዛችሁ ነው አረፍ በሉ። እዚህ አባትህንም ይዘህና ተጫወቱ።
ቃላቢ thank you። ሉሌ እንዴት ነህ?
ደስታውን ገለጸልህ። እንኳን ደስ አለህ ነው የሚልህ። የእሱ ደስታ ያንተ ደስታ የእሱም ደስታ ነው። አየዋል ምን ያህል የወገን ናፍቆት እንዳለበት።
ምናልባት በዚሁ አጋጣሚ ግን ማለት የሉሌ ነገር እንዲህ በቀላል መረሳቱ፣ ቆይ ሕክምናም ብዙ ነገርም አልሞከራችሁም ማለት ቆይ ትክክለኛ መንስኤው ምንድን ነው እንደዚህ የመሆኑ?
መንስኤው እንግዲህ ምን ምን ብዬ እነግርሃለሁ። እነሱ ሳይኖሩ ቢሆን ደስ ይለኝ ነበረ። ምክንያቱም ሆኗል አንዴ እስከመጣ ድረስ የታሪኩ ባለቤት እግዚአብሔር ቢሆንም የአባታቸው ልጅ አለች ታላቋ ትልቅ ማለት ነው ከሌላ የወለዳት። ሕክምናማ ሞክሬያለሁ፣ የተቻለኝን ያህል ሕክምና ሞክሬያለሁ፣ ጸበልም ሞክሬያለሁ። ግን ደግሞ እነሱ ሳይኖሩ ባወራ ደስ ይለኛል። ትንሽ ይከብዳል።
ቃላብ አንዴ ላስቸግርህ፣ ይቅርታ በጣም።
Okay።
ችግር የለውም። ስለ ጉዳዩ ቃል በላለው እንደሰማው እነግርሃለሁ።
Okay፣ እሺ ሚካ።
በቃ ይዘህ ውጣ። እሱም አስፈላጊም አይደለም። ይህን ያህል ምን ቢሆን ነው እነሱ ፊት ለመናገር ፈርተሽ እነሱን አየሽ አክስቴ ረስቼው እግሬን ላጣምረው ነበር፣ ቁስሉን ረስቼዋለሁ። ላጣምረው ነበር እንደዚህ።
እየበላ
አዎ፣ አይ አሁን እኮ ይንቀሳቀሳል። በቃ ብዙም ማካበድም አያስፈልግም።
ቅዝቃዜም ስለሆነ ነው። አይዞህ።
እንደዚህ
ነው ዋናው መትረፍህ አካልህ ደህና መሆኑ ነው። መንቀሳቀሱን ነው። ታስታምመዋለህ።
እስከ መደበቅ ደረጃ የደረሰው ምን ቢሆን ነው አክስቴ?
ምን እሱ እንኳን ያውቃል። ትልቁ ነው የማያውቀው። ያው ጸበል ቦታም ብዙ እንትን ሳይል ጮሆበታል መንፈስ ያውቃል። የአባታቸው ልጅ አለች ከሌላም የሚወልዳት።
ማለት የአባታቸው ልጅ?
የአባታቸው ስልህ በቃ እኔን ከማግባቱ በፊት የሚወልዳት ናት። ዝም ብሎ ተትዳር ሳይሆን ዝም ብሎ የወለዳት መሰለችኝ። እና እኔን ሲያገባ
ቆይ እህት አላችሁ? ሁለታችሁ ብቻ አይደላችሁ እንዴ?
አይ የአባታቸው የእነሱ የአባታቸው ልጅ የልጆቼ የኔ ባለቤት ከሌላ ሴት የወለዳት ልጅ አለች ትልቅ። እሷ።
ታላቅ እህት አላቸው?
አላቸው ያው።
አክስቴ ዝምድናችን ይሄን ያህል ነው ማለት እኔ ምንም ሁሌ አዲስ ነገር ነው እየሰማሁ ያለሁት።
አዲስ በቃ የኛ ቤት ታሪክ documentary ይሆናልና እንዴ መሰለህ፣ እሱ ያው እኔ በትዳር በሁኔታዎች እንደተጎዳሁ ያውቃል ባለቤቴ፣ የእነሱ አባት ማለት ነው። መጀመሪያ እህቴ በትዳሬ እንደገባች ብዙ ነገር እንደገጠመኝ ጸበል እንደቆየሁ ስለሚያውቅ ልጅ አለኝ አላለኝም። ልጅ አለኝ ካልኩት እንደማላገባው ምናምን ገመተ መሰለኝ። እና ገባን እነሱን ወልጄ ያው እንደምታውቀው እሱ 12 ከምናምን ላይ ያኛው 14 ላይ ነው እንግዲህ እሱ ያረፈው። እና ልጅ አለኝ አላለኝም ምን አላለኝም።
ልዑል የ2 ዓመት ታናሹ ነው።
አዎ እንደዛ ነው። እና በአጋጣሚ ልጅ አለኝ ምናምን ሳይለኝ እኔ ደግሞ እንደምታውቀኝ ያው አንተ በወሬ ሰምተህ እንደው ለነገሩ ላሰማ ትችላለህ። ጠላ ጠምቅ ነበር፣ አከፋፍል ነበር ለሰዎች፣ ለፕሮግራም ሰራ ነበር፣ አረቄ አወጣ ነበር። እና ይሄንንም የምታያቸው እንደዚህ አንድ አምስት ክፍሎችም የሚከራዩ አሉት ከኋላ። ይሄንን ቤትም የሰራው እንደዛ አድርጌ ነው። ግን የአባታቸው ደግሞ ትልቅ እንትን አለ ቦታ አለ፣ የእርሻ ቦታ አለ። አሁን እያሳረስ ነው ያለ ከቤተሰብ እየወሰደው ነውና መጨረሻ ላይ ልጅ ነኝ ብላ መጣች። እዚህ እኛ ጋር ማለት ነው። ልጅ ነኝ ብላ መጣች። እስካላሳወቀኝ ልጅ ተብላ እስካልገባች ድረስ ይሄ ቤትም ደግሞ በእኔ ስም ነው ያለው። አልሰጥም በሚል ብዙ ተላፋን፣ ብዙ ነገሮች ተጨቃጨቅን። ያው በቃ እንደምወደው ልጅን ትንሹን ታውቃለች፣ ብዙ መስዋዕት እንደከፈልኩ ለሱ ብዬ ታውቃለች። በቃ መጉዳት ያለብኝ በሱ ነው ብላ ባልሆነ ነገር እንትን አለችብኝ ልጄን። እንደዚህ አንደበቱ እንዲዘጋ አደረገችብኝ። እና ጸበል በወሰድኩበት ሰዓት ሐኪም ቤት ማሳየው ምንም ችግር እንደሌለው ለብዙ ጊዜ ተከታተልኩኝ። ከዛ ደግሞ ጸበል ሄድኩኝ፣ ወደ ዘበርም ሄድኩኝ፣ ወደ ሌላም ሄድኩኝና እዛ ሲነገረኝ ሲጮህበትም መንፈስ አባትም ሲነግሩኝ በቃ እሷ እንዳሰራችበት የአባቱ ልጅ እንዳሰራችበት
ማለት እንደ
በቃ እሷ እንዲሞትም እንዲያብድም ነበር ያደረገችው። ግን መስማት ይችላል።
ወንድሟን ታናሽ ወንድሟን
ወንድሟን በቃ የታየችው ወንድሟ መሆኗን ለንብረት ነው የመጣችው እኮ እሷ ንብረት ፍለጋ ነው የመጣችው እንጂ ወንድሙን ጣምና የታየችው የወንድም ጣምና። አሁን አንተ ከትናንቱ ዛሬ እኔ አክስትህ አልመስልም፣ እነሱ ስጋዎች አይመስሉም። እንደዛ እኮ ነው ስትግባባ እኮ ነው ስትግባባ አይደለም ዝምድናው ባዳው ዘመድ ይሆናል። ገብቶሃል አይደል? እሷ አሁን መሬቱን ብላ መጣች እንጂ ወንድሙነታቸውን ብላ አይደለም የመጣችው። ከዛ በቃ ልትጎዳው ነው ያደረገችው። የወንድም ጣምና ብታቅማ ይሄንን አታደርግም። በቃ ግን መጉዳት የሚችለው በሱ ነው አለች። ወንድማማቾችም እንደምታውቃቸው እጅና ጓንቶች ናቸው። ብዙ ነገሮችን የሚተሳሰቡ ግን መጉዳት የሚችለው ትልቁም እንዲጎዳ እናትም እንድትጎዳ በሱ ነው ብላ በመሬት ምክንያት ነው ልጄ እንደዚህ ያደረገችው። እና አያውቁም፣ አያውቅም፣ ትልቅየው አያውቅም። እሱ ግን ያውቃል። ያው እንደጮኸበት ምናምን።
ምን ያክል ጊዜ ነው ምን ያክል ጊዜ ነው?
ምን ጊዜው አንተዬ፣ አሁንም እርጅናውን መጣ። ያው እሱንም ባየሁት ቁጥር ቅስሜ እንትን ይላል። አባታቸው እንደሞተ በቃ በመሬቱ የተወሰነ ተከራከርን አንድ 2 አመት ያው እስካላስመዘገባት ድረስ ቤቱም ደግሞ እንዴት እንደሰራሁት ይታወቃል። እዛ ጋር የእርሻ መሬቱን ነው የምትፈልገው። ከእኔ መካፈል አትችልም። ይሄ በእኔ ስም ነው፣ በልጆቼ ለልጆቼ አንድ ነገር ብሆን ብዬ ነው እንትን ያልኩት። ገባህ አይደለ? ለእነሱ እንኳን እኔ እንደምነግርህ ለማንም ጋራ ቂም የለኝም። ቂም ስልህ ላኩርፍ ልሽሽ እንጂ እንዲህ ነው እንዲህ ነው ብዬ አልጣላም ከሰው ጋር። እና እነሱ እኔ አንድ ነገር ብሆን እንኳን ጥሩ መሰረት ይዘው እንዲያልፉ፣ በትክክል እንዲካፈሉ፣ በትክክል ወይ እንደዚህም ሆነ እንደ አንዳንድ ክፍል ይዘው እንዲኖሩ ነው እኔ እነሱን እንትን የምለው። ግን እሷ ያኔ እርሻ መሬቱን ብላ መጣች። አንድ 2 አመት ተከራከርን። በቃ ከዛ በኋላ ነው እሷ ስራዋን መስራት የጀመረችው። ያው እግዚአብሔር እንግዲህ ምክንያት አለው። አንድ ቀን ልጄን ይድናል ብዬ ነው የምጠብቀው። ታሪክ ይሰራል እሱ፣ አምነዋለሁ ልጄ እንደሚድን። በዛ ምክንያት ነው እንደዚህ ያደረገችው።
ቆይ ማለት ምንድን ነው? ቆይ ሕክምና ማለት ምንም ነገር እንዴ አክስቴ ልጅሽ እኮ ነው ማለት እንደ ቀላል ነገር ነው ያየሽው ነገሩን?
ምን እንደ ቀላል?
ቆይ እሷ ብታረገው እንኳን እሷን እንትን ለማለት እኔ እየገባሽኝ አይደለም አክስቴ።
እንዴ ልገባህማ ይገባል እንጂ ለምን መሰለህ እነዚህ ልጆች ሄደው እሷን ቢገሉ ይታሰሩብኛል። ከእሷ ጋር ማን ይሟገታል? ብዙ የመንግስት አካሎች ጋር ጆሮ ነች፣ መሳሪያ አላት ለራሷ።
መሳሪያ ካላቸው ከሽፍቶች ጋር ነው የምትውለው። በጣም ንብረት አላት። እሷ እኮ ሆን ብላ ነው ሂጂ ጂም ተብላ ተጀንጅና ነው እንጂ እኮ ንብረት አንሷት አይደለም። ለልጆችም መስጠት ትችላለች እንኳን እሱን ለመውሰድ።
ወይ እሷ ስንት ዓመቷ ይሆናል? የመጀመሪያው ልጅ ቃላብ 24 ዓመቱ ከሆነ እሷ ስንት ዓመቷ ቢሆን ነው?
37 ይሆናታል። ወደ 37 ይሆናታል አሁን።
ቆይ አባታቸው ያንቺ ባለቤት ትልቅ ነበር በጣም?
ስለ በቃ ወጣት ሆኖ አሁን ለአንተ አሁን አንተ ጓደኛ ብትይዝ ዝም ብሎ ከአንዷ መውለድ ትችላለህ አይደል? ዝም ብሎ ሳታገባ በፍቅረኝነት እንደዛ ዝም ብሎ የወለዳት ናት። በቃ አሁን ስሰማ ስሰማ ማለት ነው። አላገባትም፣ ትልቅም አልሆነም፣ ወጣት ሆኖ ዝም ብሎ አለ።
ስለዚህ የ37 ዓመት ልጅ ካለው already በጣም ትልቅ ሰውዬ ነበር ማለት ነው።
በቃ እኩል በላቸው። ምን አንተ አስራ ምናምን ቢበልጣት ነው እሱ እንደዛ ነገር በቃ ብቻ ከኔ በልጅነቱ ነው የወለዳት።
በልጅነቱ ነው የወለደው። ቆይ ማለት መሳሪያ ምናምን ስላላት ነው የፈራችው ጉዳዩን ጥልቅ ድረስ መሄድ ያልፈለጋችሁ?
ለኔ አልተናገረም ነው። መሳሪያ ምናምን መኖሩ ብቻ ሳይሆን ምን አባቱ ሞት ሞት ነው እኮ እሱማ። ግን እሷ ባለችበት አሁን እነሱ እሱ እሷ ያለችበት ቦታ ላይ ለመግደል ቢሄዱ ለማጥቃት ቢሄዱ
ማለት ቆይ ጸበል ሕክምና በቃ ምንም መፍትሄ የለውም።
እንደ እግዚአብሔር ፍቃድ ኧረ አሁን በደንብ እየሳቀ ነው። በደንብ ይገባዋል የምናወራው ያው ይሰማል ነገር ያለው አንደበቱም ጉሮሮውም ራሱ ቶኑ ይጨምራል። ደህና በደንብ እንትን ይላል ከጸበሉ በኋላ።
እንኳን አንደበቱ የተሳሰረ በቃ በጣም እንግዲህ ራሱን ይጠብቃል። ቆንጆ ነው፣ ቆንጆ ልብስ ነው የሚለብሰው። ምንም ነገር ያለበት እኮ አይመስልም አክስቴ።
እንዳይሰማው ነው በቃ ጥረቱ። እሱ ደግሞ ምንም አይመስለውም፣ የታመመም አይመስለውም፣ የታመመም አይመስለውም። እንደዚህ አይነት ችግርም ለምን ያውቃል ደግሞ እህቱ እንዳደረገችበት ያውቃል። ምክንያቱም እዛም ቀጠሮ ተይዞለታል፣ ዘብር ገብርኤል ይሄዳል።
ስለዚህ ቆይ እሱ ነገሩን ያውቃል። ከእሱ ጋር ተነጋግራችሁ ነው ለዛኛው ልጅ የተደበቀው?
አዎ ተነጋግረን ነው። ምክንያቱም እሱም ታላቁን ይወዳል። አሁን እሷም ደግሞ ተመንግስት አካላቶች ጋር ጆሮ ስለሆነች በህግም ቢከድ በምን እንትን ስለማይባል እሷ አደረገች ብለህ ጸበል ላይ የጮህንም እንትን በህግ አትሄድም አይደለ? ግን ብትነግረው ትልቁ ደግሞ ለመግደል እንጂ ለሌላ ስለማይሄድ እስቲ እግዚአብሔርን ለምኖ ወደ ጸበሉ መሄድ ይሻላል። ግን እንደ እግዚአብሔር ፍቃድ ሆኖ ቀጠሮ አለን አሁን ዘብር ገብርኤል። ምናልባት እሷ ትሄዳለች። እንደዚህ አይነት እንትን አለው ዘብር ገብርኤል ስትሄድ እንደዚህ መንፈስ የሰሩ ሰዎች በህልማቸው ይጠራሉ። በቃ እዛ ቦታ እንዲመጡ ማለት ነው። ገባህ አይደለ? ዘብር ራሱ ይጠራቸዋል። እዛ ጸበሉ ቦታ መጣ መንፈሱን ያንን ያደረገችበትን እንትን ካለች እሷን በሰላም ልጅን በሰላም ይፈታሉ። አለዛ ግን ይሄ እንደዚህ መቋሚያ ተዘቅዝቆ ይጸለያል። መንፈሱ ግን ልጅን ይለቀዋል። ዞሮ ወደ እሷ ነው የሚሄደው። ይሄንን ማወቅ አለብህ። እና ትልቅ ትልቅ ቦታዎች እየሄድን ነው። እግዚአብሔር ፍቃዱ ይሁን። ያው እንደዛ ነው። ቀጠሮ አለን አሁን ከአንድ ወር ምናምን በኋላ እሷም ሰምታለች ዘብር እንደሄድን ቀጠሮ እንዳለን። ይሄንን ነገር እንትን የማትል ከሆነ የስሜ ስሜ ተልኮባታል። ግን ደግሞ እነሱም ይጠራሉ። ራሱ ዘብር ራሱ ምልክት ነው የሚልክባቸው እና እሷ ሄዳ አዎ አድርጌያለሁ፣ ፈትቻለሁ፣ አስፈትቻለሁ ካላለች እንደዚህ ተዘቅዝቆ እንትን መቋሚያ ይጸለያል። ያ መንፈስ ማለት ልጅ ለቆ እሷ ጋር ነው የሚሄደው።
ስለዚህ እሱን እናስገባውና ያለውን ነገር ብንነግረው ይሻላል። ሁላችንም በየጓዳችን አሰቃቂ፣ የሚዘገንን፣ የሚያስጠላ ብቻ በጣም ብዙ የተደበቀ ነገር ነው ያለን እና እኔ አንድ ጉዳይ ለማጣራት የኔን ጉዳይ ለማጣራት አክስቴ ታውቃለች ብዬ በመጣሁበት ሰዓት ነው እንግዲህ የእነሱንም case ማለት ያው እሱ አንደበቱ እንደተሳሰረ አውቃለሁ፣ ግን normally ተፈጥሮዬም በሽታ ነው የመሰለኝ። ምክንያቱም በአካባቢያችን የምንመለከተው ነገር አለ። አንዳንዱ ያው አእምሮንም የሚስት ብዙ ብዙ ነገር አለ። ማለት እንዴት እንደዚህ ይሆናል ማለት አንችልም። አንደበቱን የተሳሰረው ምክንያቱም አትችልማ፣ ስንት ነገር አለ፣ ቡዳ አለ፣ ተፈጥሯዊ በሽታ አለ። በጣም ብዙ ነገር ነው ያለው። በጣም ብዙ ነገር እኔ ባደግኩበትም አካባቢ እና ግን በእናንተ ጓዳ የሰማሁት ነገር ያስጠላል። ምናልባት ልንገር፣ ያው እናት ረጅም ዓመታት የደበቀች ነገር ነበር። Already እሱ ያውቃል።
ነገሩን፣ ምክንያቱም ያው የጉዳዩ እንትን ነው።
ምንድነው አስጨነቀኝ እኮ እኔ።
ያው በእርግጥ እናትህም ግን ያው እናትህን እንዳትቀየማት አደራ።
እኮ ምንድነው?
በታናሽ ወንድም ዙሪያ ነው። ታናሽ ወንድም እንደዚህ የሆነበት ምክንያት እንግዲህ I think 37 ዓመቷ የሆናት በእናት የምትለያዩት ታላቅ እህት አላችሁ አይደል?
አለች ተብዬ እንዲሁ እንግዲህ አባቢ ካረፈ የዛሬ ምናምን አመት ነው ልጅ ነኝ ብላ የመጣችው።
ታውቃታለህ?
የሚገርመው ደግሞ አባታችን ነው የምትመስለው እና አመጣጧም ወንድሞች እንጀራ እናት አለኝ ምናምን በሚለው ሳይሆን ነግራም ከሆነ አላውቅም፣ አባታችን መሬት ምናምን ሰፊ እርሻ መሬት አለው። ከዛ ለመካፈል ነው የመጣችው እና የተወሰነ አልተግባባንም። ብቻ እኛ የምናውቀው ነገር የለም። ማሚጋ ነው ነገሮችን የጨረሱት በፍርድ ቤት በምናምን ብቻ የማውቀው ነገር የለም። ያን አስታውሳለሁ። አባታችን ከማረፉ ከ1 አመት 2 አመት እንደዛ ምናምን ነገር በቃ ከዛ በኋላ ሰምቻትም አይቻትም ስለሷም ሰምቼም አላውቅም።
እንግዲህ በውርስ case እንዳልተስማማችሁና ወንድምህን ዱዳ እንዲሆን ያደረገችው ታላቅ እህትህ ናት። አንደበቱ እንዲተሳሰር ያደረገችው።
ምንድን ነው የምታወራው? የቀለድክ ነው ሚኪ? ምንድን ነው የምታወራው?
አዎ ልጄ፣ አንተ እንዳሰማ ያደረግነው አውቀን ነው። እኔና እሱ እናውቃለን።
የምርሽ ነው?
አዎ፣ ለምን መሬቱን አንሰጥሽም ስንላት ፍርድ ቤትም ተመላልሳ ነገሮች ሲቋጩ እሷ ነች እሱን እንዲያደርግ ነው። ምክንያቱም እኔና እሱ ጸበል በሄድንበት ሰዓት ተነግሮናል። ግን ከሰው ጋር እንዳትጣሉ።
እንዴት ይሄን እስከ ዛሬ አትነግረኝም? እኔ ወንድም አይደለሁም እንዴ? ስጋ አይደለሁም እንዴ? እንዴት ይደበቃል ይሄ?
ምን ታደርጋለህ?
አንተም ታውቃለህ።
ምን ታደርጋለህ እኮ ምን ታደርጋለህ? ልግደል?
ወንድሜ እኮ ነው ማሚ። ምን ሆነሽ ነው አንቺስ? እንዴት ዝም ትያለሽ? ምንም ላርግ፣ በቃ ምንም ላርግ።
ጸበል ከመሄድ ውጭ ምንድን ነው የምታደርገው? ሄደህ እኮ ከእሷ ጋር ከስንት ባለስልጣን ጋር ከምትውል፣ ሽጉጥ ጋር ከምትውል፣ ሰገጤ
ጋር ዝም በይ ማሚ፣ ዝም በይ፣ በቃ ዝም በይ፣ ዝም በይ።
እንደ ወንድ ልጅ ሽጉጥ ታጥቃ ከምትውል ኦመኔ ጋራ ንብረት ሞልቷት ከማንም ዱርዬ ባለስልጣን ጋር ከምትውል ጋር
እና እኔ ለወንድም ያንሳለሁ፣ ለወንድም ያንሳለሁ። እኔ ምንም ላርግ ለእሱ አንሳለሁ።
በቃ ከዚህ በኋላ ከእሱ ጋራ ተባበሩና እዛ ጸበሉም እንሄዳለን። ያለንም ቀጠሮ እኮ ደርሷል። እኛ እኮ ተነግሮናል። እሷም እንደምትጠራ ዘብር እንደምንገናኝ ጸበል ተነግሯታል እኮ፣ ታውቃለች እኮ አይደለ? ምን ይቻላል? እግዚአብሔር ደግሞ ምክንያት አለው። በቃ
ቀላል ነገር አይደለም ማለት እኔ እንደዚህ አይነት ነገሮች በጣም እየተሰራጩ ነው ማለት ከዚህ በፊትም ተናግሬያለሁ። በእኛ አካባቢ ይሄ ሰው የሚያስደርገው ነገር ያው
ያን የመሰል ሸበላ ያንተን አባት የሚያንገላታው ምን መሰለ፣ ሰው የሚያስደርገው ነገር ነው። ሰው በሰው የሚውለው ነገር
ማለት ይሄ ነገር አሁንም አልቀረም፣ እንደ ባህል ነው ማለት ነው።
አልቀረም። በአንዱ መጎዳት አንዱ የሚደሰትበት ነው። ግን እግዚአብሔር ደግሞ ታሪክ ቀያሪ።
Already ተመስገን መጥቷል። ይቅርብ በቃ። አይ አንተ ከኔ ጋር አትሂድ፣ እዚሁ ብትሆን ይሻላል።
ያልገባህ ነገር አለ። እኔ በጣም ውድ እበቀላታለሁ።
ይሄንን ፈርቼ እኮ ነው ደብቄ የኖርኩት እኔ። በቀል የሚባል ነገር ምንድን ነው የምታገኘው? ነገ አንተም ላትኖር እኔም ላልኖር እችላለሁ። ገባህ አይደለ?
ስበቀላት እኔ እሷን ስበቀላት ያኔ ሉል ያወራልኛል። እኔ ነኝ የማውቀው።
እግዚአብሔር ነው ልዑልንም እንዲያወራልህ የሚያደርግልህ። ገባህ አይደለ? እግዚአብሔር እኛ አምነነው ስንት ታሪኩን ይቀይራል። ነገ ከነገ ወዲያ ታያለህ። 6 ወር ባልሞላ ውስጥ ከወንድም ጋር ታወራላችሁ። ይሄ ደግሞ እየሰማህም ስላለ ደግሞ ማመስገን አለ።
ትንሽ ማለት ቃል አንዴ ቃል ግባልኝ ቢያንስ።
ስለዚህ አንተ
እሺ ምን እናድርግ መሰለህ? ይኸው የዘብሩን ጸበል እንየው፣ ጸበሉን እንየውና ማለት ነው ልንገርህ፣ ካልተሳካ ከፈለክ ደስ ያለን ታደርጋለህ። እስከዛ ግን እንየዋ አንዴ መጀመሪያ አንደበቱን እናስመልሰው። ጸበል አትይም እንዴ? ደስ
ያለው ችግር የለም መታገስ
እንደተጎዳ እያወቀ፣ እሷ የእሷ መንፈስ እንደጮህበት እያወቀ፣ እሷ ያስያዘችው እንደለፈለፈ እያወቀ በቃ እንዳሰማ ነው ያደረግነው ተማክረን። የተጎዳውም እኮ እየቻለ ነው ያለው። ስለዚህ አንተ መቻል አለብህ። ገባህ አይደለ? ነገሮችን በርታ ብለህ ይኸው እሷ አሁን ስንት ታሪክ ሰማ አይደል እንዴ? ሰማ እኮ ስንት
ግን እሺ ቢያንስ ቃል በአንድ ነገር ቃል ግባልኝ። አንተ ማለት እኔ 24 ዓመት ነው፣ በጣም ነው የምታስተውለው። ማለት እንደ ወጣትነት አይደለም፣ ትሰማኛለህ። ከኔ ጋርም ያለ ነገር ግርም ነው የሚለኝ እና ቢያንስ ዘብር እንውሰደው፣ ዘብር እንውሰደው የተወሰነ እባክህ። ከዛ በኋላ ከፈለክ ያንተ ውሳኔ ነው።
እሺ ቃል ግባልኝ እኮ።
ከፈለክም ምንም
እሺ ያኔ ካልተስተካከለ ግን ቃል ግባልኝ፣ እወጋታለሁ።
እሺ፣ ችግር የለውም፣ ችግር የለውም፣ ችግር የለውም።
እንዲህ አንገቷን ቆርጬ ነው ማሳየው።
እሺ ቢያንስ ግን እንትን እንበል እባክህ ቃላ።
ታገሳለሁ። እስከ ዛሬም እኮ ስንት ዓመት ይኸው ተደብቄ የለ እንዴ? እሱም እሷም እያወቀች ማለት ነው። እኔ ስሜት የለኝም እንዴ?
እሺ አዎ፣ እኔ በቃ ተረድቻለሁ።
ወንድም አይደለሁም እንዴ? እኮ ያኔ ወይ ነግረው ቢመክሩኝ።
አዎ ግን አሁን ምን መሰለህ ያልኩህ እኔ እንትኑ ላይ focus እናድርግ። ይኸው ሉልም አታየውም እያለቀሰ እኮ ነው። ኧረ ተው በእናታችሁ ምን ሆናችሁ ነው እንዴ?
እሺ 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 ከአንተ እኮ ከአንተ በልጦብን እኮ
ለእሱም ብለህ እንዲድን ተፈለክ፣ ይኸውልህ እንዲድን ከፈለክ ስሜታዊ አንተ አትሁን። እኔ ያለው በየትም ሄደን እንድናለን በል። በፈጠረ አታምንም እንዴ አንተ?
እያለቀሰ ምንም እኮ ሳያወራ እሱ ስሜታዊ
ለዚህም እኮ
እሺ ከአንተ እኮ ከአንተ አይበልጥም።
የሆነ
እሺ እሺ ሚኪ አንተም ተረጋግተሃል።
ሉሌ።
ይሁን አበብ አይዞህ ነው።
አይ አንዴ የጸበሉን ነገር እንጨርስ። ሉሌ ቃላም አንተ እዚሁን፣ እኔ ከተመስገን ጋር እሄዳለሁ ሱሉልታ።
ለምን አብረን እንሄዳለን?
አይ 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 መሆን የለበትም።
አይደለም ከጎን መሆን እፈልጋለሁ።
እንደውም መጥቷል ተመስገን፣ አንዴ ትገባልናለህ።
ችግር የለም። ከጎን መሆን እፈልጋለሁ።
አይ አይ no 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 ልንገርህ፣
ሚኪ አይደለም እዛ ስሜታዊ ልትሆን ትችላለህ አንተ ብዙ ነገር በእናትህ ስሜታዊ ሆነህ አሁን ልትሄድ አይገባም እኮ።
አይ አይ ባልደረባዬ ነው።
እኔ እኮ ምንም አልሆንኩም እኮ ምን ሆኛለሁ ሚኪ?
ይኸው አንተ እዚህ ሆነ ከሉል ጋር ሁን። በእኔ ሆንብህ
ምንም እኮ
ቃላ፣ በእኔ ሆንብህ፣ በቃ በእኔ ሆንብህ። እዛ የሆነ ነገርም ሊፈጠር ስለሚችል አንተ risk ውስጥ መክተት ነው የሚሆንብህ።
አብሬ እንዴ ወንድምህ አይደለሁም እንዴ? አብሬ ከጎን ሆናለሁ እያልኩ አንዴ እንዴ ማሚ ንገሪው ሚኪ
እንሂድ አብረን፣ ችግር የለውም። እንደውም የሚረጋጋው አብሮ ሲሄድ ነው።
አክስቴ ችግር የለውም። ይኸው ሰው የማስተዋውቅሽ ሰው አለ።
ለምንድን ነው እኮ ማንም ይሁን ወንድምህ አይደለሁም እንዴ?
እባክህ እሺ፣ አንዴ ላስተዋውቃት ሰው እባክህን፣ እባክህን ላስቸግርህ፣ እባክህን፣ እባክህን
እኮ አይደለም ሚኪ ምንድን ነው እሺ
እንዴት ነው? ሰላም ናችሁ? እንደምን ናችሁ? Mother ሰላም ነው አይደል?
አንዴ ውጭ ትጠብቁናላችሁ፣ ላስቸግራችሁ።
እሺ እሺ
ተመስገን በጣም እንግዲህ አስለፋው። ጋርመንት ሰፈራ ሩቅ ነውና ከዚህ አንድ ላይ ብንሄድ ይሻላል ብዬ ነው። በመጀመሪያ ደረጃ ግን እንዴት ነህ? እንኳን ደህና መጣ።
እንኳን ደህና ቆየን ሚኪ። ያው ጉዳዩን ሰማ ተሯሩጬ ነው የመጣሁት። የአባት case መሆኑን ከካሜራ ጀርባ ያሉ ሰዎች አሳውቀውኛል እና አክስት አዲስ መረጃ እንደነገሩ ሰምተናል። ያው ውድ ቤተሰቦች እንግዲህ ቀጥታ ወደ ፍለጋው ነው የምንሄደው። ያው እንግዲህ የተባለውን አባት የተባለውን ሰውዬ እናገኘዋለን ብዬ ተስፋ አደርጋለሁ። ሞቷል ሲባል ነበረ። እንዲህ ደግሞ በህይወት መኖሩ ትልቅ ነገር ነው። ላንተም እንዲህ አክስትን በጣም እናመሰግናለን። የተደበቀ ሚስጥር ነው እናታችን ያወጡልን እና ከዚህ የተሻለ ነገር ደግሞ እንደምናገኝ ተስፋ አደርጋለሁ። ወደዛ አምርተን
በጣም እግዚአብሔር ደግሞ ምክንያት አለው። እኔ ከምንም በላይ ለሰውየው ነው። ከልጅየውም አባትን ከማወቅ ለምን የአባት ፍቅር አይቶ አድጓል። እሱ እዚህ አባቱ የወለደው ባይሆንም ገባ። እኔ መንገርም አልፈለኩም ነበረ። ለምን ያኛውም ሰውዬ እንዲጎዳ አልፈልግም። ነገር ግን ምክንያት ሲያበጅ ደግሞ እግዚአብሔር አባት የሆነውን ትክክለኛ አባቱን ሊያድን ሲፈልግ ነው። እሱ ቀን ቀን በሰንሰለት ታስሮ የሚውል፣ መኪና እንዳይበላው ሰው የሚጠብቀው፣ ሰው የሚንከባከበው ሰው ነውና እግዚአብሔር ምክንያት አድርጎ ለአባቱ ሲል ነው ያመጣው። እሱ የአባት ፍቅርም ስላላየ የእሱን ፍቅር አባት ይባል እንጂ ፍቅሩን አያውቀውም። የእሱን የሚያውቀው ይሄንን የእንጀራ አባቱ ላይ ያደገው እና እግዚአብሔር ምክንያት አለው። በሉ እናንተም ሂዱ በሰላም ተመለሱ። ነገር ግን እዚህ እዛውና ለትንሽ ጊዜ ብየዋለሁ። ወደዚህ ይዛችሁት ነው በሰላም ግቡ። ስልክ ሰጥቼዋለሁ እዛ የምታገኙበትን አካባቢውን ያው እንደ አድራሻውን እንደሰጠሁህ ስልክም ደግሞ ከዚህም ስትነሱ እንደውልላቸዋለን። እዛም ደግሞ ይጠብቁሃል። ምንም ምክንያቱም ከዚህ በፊትም አንተ አሁን ውበቱን ቁንጅናውን ከለሩን አታውቀውም። ዛሬ ስሜታዊ አትሆንም ስታየው ብዬ ተስፋ አደርጋለሁ። ለምን እኔ ነኝ የማውቀው ያን ቁመናውን ያን ውበቱን። ነገር ግን
ማለት ፎቶውን
ፎቶ ምን
ፎቶ አለኝ እኔ ችግር የለውም። ግን እዛ አሁን ብዙ ሰው አለ ማለት exact ቦታውን አቶ አየለ እንዲህ እንዲህ የሚባል እንዲህ እንዲህ አይነት ፎቶ እያልኩ እንደዚህ ነው የምንጠይቀው።
አይ ቀጥታ እኔ ስል ይጠብቁሃል። አንተ ስትሄድ የነገርኩህ ቦታ የለም እዛች ጋር ትወርዳለህ። ገብቶሃል አይደል? የቤተ ክርስቲያኑ ሳትደርስ ትወርዳለህ። እነሱ ይቀበሉሃል። አቶ አየለን ደግሞ እዛ ጋር ማያውቅ ሰው የለም።
ገባህ አይደል? ግን ስትሄድ ያው እነሱ እግዚአብሔር ብሎ አንዳንድ ጊዜ ደህና ያወራል። እየቆየ እየቆየ ነው እንትን የሚለው የሚቀየረው ማለት ነው። ካወራህ በቃ ከአዲስ አበባ ነው የመጣነው፣ ቤተሰብ ነን፣ ልንወስደው እነሱ ያውቃሉ already ሰዎቹ ማለት ነው ልጁ እንደሆንክ እና ወደ እኔ መውሰድ እንደፈለግን ምናምን ደስተኞች ናቸው። ምክንያቱም እነሱ ይሄን ያህል መስዋዕት የከፈሉለት ሰዎች ናቸው። ነገ ቤተሰቦች ነን። እግዚአብሔር ብሎ ደግሞ በክርስትናም በምንም ተገናኝተን ቤተሰብ ከሆነን ነግሬዋለሁ። ትንሽ ቀን ጸበል ይጠመቅ፣ ገገም ይበል፣ ራሱን ይጠብቅና በግ ይዘን ሄደን እነሱ ጋር ሄደን አንድ 2 ቀን ሰንብተን እንመጣለን። እነዛ ያንተን አባት የሚንከባከቡት ጋር ማለት ነው። ሰምተሃል? ስለዚህ መርቃቸው፣ አመስግናቸው። የሚገባውና እንትን የሚረዳህ ከሆነ ስሜታዊ ሳትሆን ልጅህ ነኝ በለው። የበለጠ አእምሮ ደስተኛ እንዲሆን፣ ምክንያቱም ልጁንም አጥቶ ቤቱንም አጥቶ ጤናውንም አጥቶ ያለው ነገር ምስቅልቅል ስለሚልበት አባቴ ልጅህ ነኝ ከእሷ የወለድከኝ ብለህ ንገረው። እሺ እንደዛ በለው። ልብሱን ቀያይራችሁ ምን ብላችሁ ይዛችሁት ነው፣ እኔ እጠብቃችኋለሁ። ከዛ ስትነሱ ደውሉልኝ። ቡና አፍልቼ እጠብቃችኋለሁ። በሰላም ተመለሱ። በቃ ሄዱ።
ተሙ ምን እናደርጋለን መሰለህ፣ በዛ address መሰረት እንሄዳለን። ያው ነገሮችን ተረጋግተን እንደዚህ አይነት ጉዳይ የመጀመሪያችንም አይደለም፣ ተረጋግተን ለመያዝ እንሞክራለን። ስለዚህ ቀረጻ ግን እንደ ቦታው አስፈላጊነት ቀረጻም ላናደርግ እንችላለን። እንደ አካባቢው ትንሽ ችግር ውስጥም እንዳንገባ ብቻ ዞሮ ዞሮ ማድረግ ያለብን እናደርጋለን።
ያው በተቻለ መጠን ጥረት እናደርጋለን። ዋናው የአባት መገኘት ነው። የቀረውን ነገር እንግዲህ ያው ከስራውም አንፃር ሁሉ ነገር ስለምናውቅ የተቻለን ጥረት እናደርጋለን። ነገሩ ሳይዘገይ ቶሎ ወደዛው እናምራና እዛ ያለውን ነገር ደግሞ እንዲህ ያው የተባሉት ሰዎችንም እኛ መሆናችንን አሳውቀን እንግዲህ አባትን ይዘን እንደምንመለስ ባለሙሉ ተስፋ ነው። ውድ ቤተሰቦች እንግዲህ ቀጥታ ወደዛው እናመራለን። ጠብቁን።
ቸር ይግጠመን። እንግዲህ በእውነት ሀሳብ አስተያየቶቻችሁን አስቀምጡልን።
ቸር ይግጠመን። አሜን።
ቸር ይግጠመን። አሁን ቀጥታ ወደ ፍለጋው ነው የምንሄደው። አባቴን የወለደኝ አባቴን ወደ አየለ፣ የወለደኝን አባቴን አየለን እንግዲህ ወደ እሱ ፍለጋ ነው የምሄደው። እንግዲህ ቸር ይግጠመን። አክስቴ ሸኝን።
ቀስ ብለህ ተነስ። ና ና እስኪ።
አይ አይ አሁን ረግጫለሁ።
ቁጭ ብለህ ስለቆየህ ነው።
አዎ ደንዝዞኝ ነው። ኧረ ሰላም ነው፣ ሰላም ነው።
ወደዚህ እሺ፣ ደውሉልኝ። ቡና ቀን ቆያችሁ።